ሐኪም ቤት ነኝ ያለሁት። Treat እየተደረግኩኝ፣ check እየተደረግኩኝ ጀርባዬ አጥንቶቼ ሰላም መሆናቸው ለማረጋገጥ እና ደህና ነኝ፣ እግዚአብሔር ይመስገን። ጨረስኩኝ የዛሬውን treatment። ጌታ ሆይ፣ ተመልሼ ቤት የገባሁኝ እረፍት እያደረግኩ ነው የምገኘው አሁን። በእርግጥ እኔ እንደተሰማኝ ትንሽዬ ህመም አልነበረም። Accident ኡም የደረሰብኝ በጣም ከባድ የሚባል ባይሆንም ግን ህመሙ የነበረኝ ጀርባዬ፣ አንገቴ አካባቢ የሚሰማኝ ትላንትም ዛሬም ያን ያክል አልነበረም እና ዛሬ ግን ያው ኤክስሬ ሲያየው ሐኪሙ ትንሽ እንትን ብሏል። የአጥንት መሰበር ሳይሆን አጥንቴ እንደ ቦታውን እንዴት ነው የመልቀቅ አይነት ነገር፣ ጠመም ነገር ብሏል አለ። ያንን እንግዲህ እንደዚህ አይነት news መስማት የሚያስደነግጥ ቢሆንም ግን ደግሞ ያን ያክል የሚያስፈራ አይደለም። እግዚአብሔርን አመሰግናለሁ። ከዚህም በላይ ሊሆን ይችል ነበር ጠላት እንደ ሀሳቡ ቢሆን፣ እግዚአብሔር ግን መልካም ነው። ከአጥንታችን አንዱም አይሰበርም። ብንወድቅ እንነሳለን። በሸለቆ ብንወርድ የሚያወጣን አምላክ አለን። በጨለማ ባልፍ እንኳን አለ አንተ ከኔ ጋር ነህና ክፉን አልፈራም። በሞት ጥላ እንኳን ባልፍ አንተ ከኔ ጋር ነህና ክፉን አልፈራም። ስለዚህ አንዳንድ ነገሮቻችን ማለፊያዎቻችን ናቸው። It's not the end of the world። እንኳን አይደለም እንደዚህ ኤክስሬ ላይ ትንሽ normal ያልሆነ ነገር ታይቷል ተብሎ አይደለም የሰው ልጅ እንግዲህ ከዚህ በኋላ 6 ወር ነው የምትቆየው ተብሎ እኮ ተስፋውን በአምላኩ ላይ አድርጎ ህይወት እንደሚቀጥል ምናምን አማኝ ሰዎች ስለሆንን እና አማኞች ነን እኛ። በተነገረን በሐኪም news discourage አንሆንም። እውነት ነው፣ ሐኪሞች ያዩትን ነው የሚናገሩት። እኛ ደግሞ የምናምነውን እንናገራለን። የምናምነው ያመንነው እምነት የሚታይ ባይሆንም እምነታችን ሊገለጥ ያለው ነው። የሚታየው ሳይሆን ሊገለጥ ሊታይ ያለው፣ ሊመጣ ያለው የእግዚአብሔር healing፣ ሊመጣ ያለው የእግዚአብሔር ኃይል፣ ሊመጣ ያለው የእግዚአብሔር ተአምራት፣ እሱን ነው ምናምነው። አሜን። ስለዚህ ማንኛውም ነገር ውስጥ ስናልፍ ማለፊያችን እንጂ መኖሪያችን መጨረሻችን እንዳልሆነ ተስፋ ልናደርግ ይገባል እላለሁኝ። በተለያየ challenge ውስጥ ለምታልፉ እግዚአብሔር መልካም ነው ማለት እፈልጋለሁ። እኔ እንግዲህ ስራ ገና ከመጀመሪ፣ በዚሁ ሳምንት ገና ስራ ከመጀመሪ ነው accident ኡ happen ያደረገው እና መኪናዬ ትንሽ ተጎድታለች። እኔ ደህና ነኝ፣ ተርፌያለሁ። አንድ ቀለል ካለ ህመም በስተቀር በጣም በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ተመስገን ብቻ ነው የሚባለው። ከስንት ጊዜ እኮ ተገለባብጦ አንድ መኪና፣ እኔ እንደውም ከኋላ ነው የተገጨሁት። ያው ተለቅ ያለ መኪና ስለሆነ የገጨኝ፣ እንትኑ ንቅናቄውም ህመሙም በዛ ልክ ስለሆነ እንጂ ይወጣል ሰው ይወጣል ተብሎ ከማይታሰብ ከተጨማደደ መኪና ውስጥ እኮ ተጎትተው ወጥተው scratch ምንም አይነት ምልክት ሳይኖርባቸው የሚወጡ ሰዎች አሉ፣ የእግዚአብሔርን ተአምራት እያዩ። ስለዚህ በጣም ደግሞ በእንደዚህም አይነት በመኪና አደጋም በ plane አደጋም የሰው ልጅ ቀኑ ከሆነ፣ እግዚአብሔር የጻፈለት ከሆነ፣ እጣፈንታው የመጨረሻው በዛ ከሆነ የሚቀር አይደለም። በምንም አይነት ጉዳይ ልናሳልፋት ያችን ጊዜ አንችልም፣ ልናመልጣት አንችልም። ዶክተር ማይልስ ከእንደዛ ከሚያክል plane crash እግዚአብሔር ሊያድነው ቢወድ እድሜ ከዛ በኋላ እንዴት ነው የሚባለው? እግዚአብሔር ሊያድነው ወይም ሊያኖረው ቢፈቅድ ይችል ነበር፣ ከዛ ውስጥ ማውጣት ይችል ነበረ። ነገር ግን የዶክተር ማይልስ መጨረሻ በእንደዛ እንዲሆን የእግዚአብሔር ሀሳብ ስለነበረ በእንደዛ አይነት ሁኔታ ያንን የሚያክል ትልቅ የእግዚአብሔር ሰው ወደ ጌታ ወደ አምላኩ ሄዷል። ስለዚህ እግዚአብሔር እንደዚህ አደረክ እንደዛ አደረክ የሚባል አምላክ አይደለም። ሉዓላዊ አምላክ ነው። ሲወድ ያድናል፣ ሲወድ ይገላል። በሁሉ አሜን እግዚአብሔር ሆይ ለፈቃድህ ብለን የምንከተለው፣ ወደንና ፈቅደን የምናመልከው እውነተኛ አማኞች ልንሆን ግድ ይላል ማለት ነው፣ ያስፈልገናል። ክብር ለጌታ ይሁን። እኔ በጣም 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 ደህና ነኝ። ተርፌያለሁኝ ከመኪና አደጋ፣ እግዚአብሔር እንግዲህ አትርፎኛል። ለዛ ነው ዛሬ live መግባት ነበረብኝ፣ ግን ሐኪም ቤት treatment ኡን የምጀምርበት ቀን ስለነበረ እዛ ሄጄ ነው ፕሮግራሙን miss ያደረግኩት። እንደምትጸልዩልኝ አስባለሁ። የምትወዱኝ፣ እግዚአብሔር በእኔ ውስጥ ያስቀመጠውን ጸጋ የምትካፈሉ የዚህ ministry partner ኦች በጣም እንደምትጸልዩልኝ እንደምታስቡኝ በጸሎታችሁ አምናለሁኝ። እንግዲህ ዛሬ ለመጀመሪያ ጊዜ ከፕሮግራም ከጀመርንበት ጊዜ ጀምሮ ለመጀመሪያ ጊዜ ፕሮግራሙ በመቋረጡ ትንሽ ቅር ቢለኝም ግን ያው ከአቅም በላይ የሆነ ነገር አጋጥሞኝ ነው። እኔ ደህና ነኝ፣ እንዳታስቡ፣ እንዳትጨነቁ። በጣም ቀላል የሚባል accident ነው የደረሰብኝ እና እግዚአብሔርን እንደውም እያመሰገንኩኝ ነው ያለሁት። ከ pain ኡ በላይ ጌታን እያመሰገንኩ ነው የምገኘው። So በሚቀጥለው እንግዲህ ሐሙስ፣ I mean ዛሬ ሐሙስ ነው ለካ። Okay፣ እሁድ ጌታ ረድቶኝ በደንብ recover አድርጌ እንገናኛለን። Live ገብተን እንጸልያለን፣ እናመልካለን። ጠላቴ ሆይ በእኔ ደስ አይበልሽ እንላለን። ዳዊት እንዳለ እግዚአብሔር በጨለማ ብሄድ እንኳን እግዚአብሔር ብርሃን ይሆንልኛል። ክብር ለጌታ ለኢየሱስ ይሁን። የምናልፍበት አንዳንድ የህይወት season፣ ጨለማ season፣ unexpected season፣ የታለመው ሳይሆን ያልታሰበ ሲሆን በህይወታችን በጸጋ እንድንቀበል ጌታ ይፈልጋል። ደግሞም ብርሃን ከፊት ያለ ብለን እንድናምን ጌታ ይፈልጋል። ደግሞም ለጠላቶቻችን ደስ አይበላችሁ በዚህ፣ እግዚአብሔር ከኔ ጋር ስለሆነ እናንተን አልፈራም፣ ክፉን አልፈራም። በጨለማ ብሄድ እንኳን እግዚአብሔር ብርሃን ይሆንልኛል። I'm gonna go through this with my Lord and Savior። አሜን። ከአምላኬ ጋር፣ ከረዳቴ ጋር፣ ከንጉሴ ጋር፣ ህይወት ካስጀመረኝ ጋር ሆኜ አልፈዋለሁ ይህንን ጎዳና፣ አልፈዋለሁ ይህንን የህይወቴን chapter እያልን እግዚአብሔርን በማንኛውም አይነት ሁኔታ ውስጥ ስናልፍ እያመሰገንን፣ ለጠላትም ደግሞ በእኔ ደስ አይበልህ እያልን እያበሰርን፣ ክፉ የእኛን መሞት፣ የእኛን ውድቀት፣ የእኛን ጠላት by the way እንደዛ ነው የሚፈልገው። Premature በሆነ death ሰዎችን መግደል ይፈልጋል ባገኘው አጋጣሚ። ምክንያቱም የእግዚአብሔር ቃል እኮ ሲናገር ሌባው ሊያርድ፣ ሊሰርቅ፣ ሊያጠፋ ነው የመጣው፣ ስለሌላ አይደለም፣ ስለሌላ አይደለም፣ ሊባርከን አልመጣም ሌባው። ስለዚህ የሰዎችን ህይወት ባገኘው ሁሉ አጋጣሚ distract ማድረግ፣ attack ማድረግ የጠላት የዲያብሎስ የባላጋራችን የዲያብሎስ የሙሉ ጊዜ ስራው ነው። ወገኖች፣ ይህንን ነቅተን ማፍረስ፣ መቃወም፣ በምናልፍበት በማንኛውም ነገር ደግሞ give up አለማድረግ የኛ የአማኞች ኃላፊነት ነው የሚሆነው። ስለዚህ ጠላት እድሜን ባጭር አትወስደውም። እግዚአብሔር እስካላት ጊዜ ድረስ፣ ቀን ድረስ እኖራለሁ፣ አልሞትም፣ በህይወት እኖራለሁ። የጌታን ማዳን ስራውን ተአምራቱን አወራለሁ። Good news ኡን፣ መልካሙን ወንጌል፣ good news ኡን፣ የምስራቹን ቃል በህይወቴ ዘመን ሁሉ ሰብካለሁ፣ ዘምረዋለሁ እያላችሁ እንድታውጁበት በሁኔታው ላይ በመጣባችሁ በማንኛውም አይነት የህይወት መንገድ ላይ፣ ክፉ የምትሏቸው ቀኖች ላይ እንደዚህ አይነት የአዋጅ ድምፅ ከእያንዳንዳችሁ እንዲወጣ ይጠበቃል፣ ይፈለጋል። እግዚአብሔር ይሄንን አይቶ ጸጋን ይጨምርላችኋል። ክብር ለኢየሱስ ይሁን። አሜን። በደረሰብን ነገር ስናጉረመርም ግን ጌታ ጠላት ነው ደስ የሚለው። እኛ ደግሞ ያው ገና maturity ውስጥ እንዳልደረስን፣ በእምነት bold እንዳልሆንን የሚታይ ይሆናል። እግዚአብሔርም እሱን ያያል። እግዚአብሔርን ከኛ ከልጆቹ ማየት የሚፈልገው የህይወት ለውጣችንን፣ እድገታችንን፣ challenge ኦች ሲመጡ እንዴት handle እንደምናደርጋቸው፣ giant ኦቹን እነ ጎልያድን የሚመሳስሉ ነገሮች በህይወታችን ሲመጡ እንዴት face እንደምናደርጋቸው፣ በህይወታችን ያለውን የህይወት ለውጥና እድገት አባታችን ማየት ይፈልጋል። Imagine ልጆቻችን በተለያየ ነገር ውስጥ ሲያልፉ የህይወት እድገታቸውን የምናውቀው በሚያልፉባቸው በዛ ሁኔታ ላይ ወይ fail ሲያደርጉ ወይ ደግሞ ሲያልፉት ነው።
እድገታቸውን እናውቃለን። Okay አደገ፣ ድሮ የሚያደርገውን ነገር አሁን አያደርግም እንላለን። በጣም ደስ ይለናል እንደ ወላጅ። Same thing ወገኖቼ፣ አባታችን እግዚአብሔር ስናጉረመርም ሳይሆን ደስ የሚለው ይሄም ያልፋል፣ አባቴ ከኔ ጋራ ነውና ይህንን መንገድ እወጣለሁ፣ በእሳት ውስጥ እንኳን ብገባ እግዚአብሔር ሊያድነኝ የሚችል መልአክ ይልክልኛል በሚል አይነት ልብ ነገሮችን ማለፍ ስንጀምር የህይወት maturity ያችንን እግዚአብሔር አይቶ በዛ ልቡ ደስ ይሰኛል። ምክንያቱም በሚያፈገፍግ ነፍሴ ደስ አይላትም ያለ ጌታ ወደኋላ በሚያፈገፍግ፣ በሚያጉረመርም፣ በሚያለቃቅስ፣ በሁኔታው ላይ በችግሩ ላይ በሚያለቃቅስ እግዚአብሔር ደስ አይሰኝም፣ ነፍሱ ደስ አትሰኝም። The other way around፣ በተቃራኒው ደግሞ እግዚአብሔር ነፍሱ ደስ የምትሰኝበት ልጆቹ bold ሲሆኑ፣ ከነገሩ በላይ ማሰብ ሲጀምሩ፣ ከ situation ኑ በላይ ማመን ሲጀምሩ፣ እግዚአብሔር ላይ ያላቸው እምነት የጠነከረና የበረታ መሆን ሲጀምር፣ ከሚነደው እሳት ይልቅ ሊያድናቸው የሚችለውን ጌታ አባታቸውን መታመን መደገፍ ሲጀምሩ እግዚአብሔር በዛ ነፍሱ ደስ ይሰኛል። ጌታ እግዚአብሔር ሐሴት ያደርጋል። መላእክቶች rejoice ያደርጋሉ። ስለዚህ ወገኖቼ choose ከ fear ከፍርሃት ይልቅ ማመንን ምረጡ። ከሁኔታው ከ situation ኑ ከተከበባችሁበት በላይ በላይ እየተደራረበ እየነደደ ሰባት እጥፍ እየነደደ ካለው ሁኔታ ይልቅ የጠራችሁን ጌታ፣ እጆቻችሁን የያዛችሁን ጌታ ማመን ጀምሩ። መልእክቴ ይሄ ነው። በጣም በጣም ወዳችኋለሁ። እስኪ አንድ ደቂቃ እንጸልይ። እግዚአብሔር ሆይ እናመሰግንሃለን። አባት ሆይ እናከብርሃለን። በምናልፍበት በማንኛውም ጎዳና አንተ ከኛ ጋር ነህና ክፉን አንፈራም። ኦ ሃሌሉያ፣ ክብር ለስምህ ይሁን። ይጠብቁን ዘንድ መላእክቶችን ስለኛ የምትልክ የምታዝ ጌታ እንደዚህ ከሚያክል ሞት አድነኸናል፣ ታድገኸናልና እናመሰግንሃለን። ወገኖቼን እግዚአብሔር ሆይ ከሚያዩትም ካላዩትም ከዓይናቸው ስር ከተሰወረውም ከብዙ ከጠላት ፍላጻ ከሞት መንደር በየዕለቱ በየቀኑ እየታደግካቸው ስላለ እግዚአብሔር ሆይ ካላዩት ካላስተዋሉት ሁሉ የጠላት ፍላጻ እያዳንካቸው ስላለ በግርማህ በላባዎችህ ሸፍነህ ልጆችን ስለያዝክ አመሰግንሃለሁ። ለእኔም ለባሪያህ እንደዚህ ጥበቃ ስለበዛልኝ ጠላት እንዳሰበውና እንደፈለገው በሕይወቴ ስላልሆነ አመሰግንሃለሁ። እግዚአብሔር ሆይ አከብርሃለሁ። ጌታ ሆይ አንተ እስካልካት ቀን ድረስ መልካምነትክን፣ አዳኝነትክን፣ ፈዋሽነትክን እየተናገርኩኝ እኖራለሁ። አልሞትም፣ በሕይወት እኖራለሁ። ያንተን ድንቅ ስራና ማዳን አወራለሁ። ለትውልድ ሁሉ ይህንን መልካምነትክን እናገራለሁ። አፍቃሪነትክን እናገራለሁ። መሐሪነትክን እናገራለሁ። እግዚአብሔር ሆይ አቃፊነትክን፣ ረዳት መሆንክን ለትውልድ ሁሉ አበስራለሁ። አዳኝ እንደሆንክ ካንተ በቀር ሊያድንም ሊታደግም የሚችል አምላክ እንደሌለ፣ ጌታ እንደሌለ እናገራለሁ። ክብር ለስምህ ይሁን። ከፍ ከፍ በል። እንወድሃለን፣ እናመሰግንሃለን። በምናልፍበት ሁሉ ጎዳና እናመሰግንሃለን። ለአንተ ክብር ይሁን ጌታ ሆይ። አንተ የምትከብርበት ይሁን ጌታ እግዚአብሔር ሆይ። ለክብርህ መገለጫ ይሁን እኛ የምናልፍበት ጎዳና ጌታ ሆይ። አንተ የምትታይበት፣ የምትነግስበት፣ የምትገንበት ይሁን። የእኛ እምነት የሚበረታበት የሚጠነክርበት ይሁን እግዚአብሔር ሆይ። ከፈቃድህ እንዳንጎድል ከሀሳብህ እንዳንወጣ ጸጋህ ይደግፈን። የሚነደውን እሳት አይተን ወደኋላ መመለስ፣ የሚናወጠውን ወጀብ አይተን ወደኋላ መመለስ እንዳይሆን በህይወታችን በምናልፈው ነገር ሁሉ፣ በህይወታችን chapter፣ በህይወታችን ምዕራፍ ሁሉ አንተ ከኛ ጋር እንዳለህ እጆቻችንን እንደያዝክ እያሰብን እንድንጓዝ ጸጋህ ይብዛልን። ለእኔም ለወገኖቼ ለልጆችህ all over the world ጌታ እግዚአብሔር ሆይ ጸጋህን ስላበዛ እግዚአብሔር አንተ ከኛ ጋር ስላለህ እናከብርሃለን። ከፍ ከፍ በል፣ ከፍ ካልከው በላይ እንወድሃለን፣ እናከብርሃለን። In Jesus' mighty holy precious name we pray. አሜን፣ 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 አሜን። ተባረኩ ቅዱሳን፣ በጣም ወዳችኋለሁ። ጸጋ ይብዛላችሁ በያላችሁበት፣ የእግዚአብሔር ጥበቃ ይብዛላችሁ። በክርስቶስ ኢየሱስ ደም ተሸፈኑ። መኪናችሁ፣ ቤታችሁ፣ መውጣት መግባታችሁ ሁሉ በናዝሬቱ ጌታ በኢየሱስ ደም የተሸፈነ ይሁን። ባረኳችሁ። በጣም ወዳችኋለሁ። ለእኔ ለእህታችሁ ለሪቾ ጸልዩ። ተባረኩ። በጸሎት አብረን እንበርታ። ጌታ ከረዳኝ ሰሞኑንም እንግዲህ ከእሁድ በፊትም ከቻልኩኝ ወይም እገባለሁ ቤት ስለሆንኩኝ፣ ካልሆነ እሁድ እንገናኛለን። እረፍት ላይ ነኝ ያለሁት፣ እያረፍኩ ነው። You can call me or text me.
በጸሎታችሁ አስቡኝ። በጣም ወዳችኋለሁ። ይህንን channel subscribe ያላደረጋችሁ፣ like ያላደረጋችሁ፣ share ያላደረጋችሁ ሰዎች እንግዲህ ለእናንተና ለጌታ ትቼዋለሁ። ከፈለጋችሁ አድርጉ፣ ካልፈለጋችሁም አታድርጉ። ተባረኩ። እኔ እህታችሁ ግን በጣም በጣም ወዳችኋለሁ። በነፃ የተሰጠኝን በነፃ ለመስጠት፣ ጸጋ ለማካፈል፣ ህይወቴን share ለማድረግ ሁሌም በግልጽነት እና በነፃነት በፊታችሁ ቀርባለሁኝ። አብራችሁ ደግሞ የዚህ ministry partner ሆናችሁ support ማድረግ ለምትፈልጉ ለሁላችሁም በሩ ክፍት ነው። ተባረኩ። በጣም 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 በጌታ ፍቅር ወዳችኋለሁ። I love you all። Sunday እስከማያችሁ ሻሎም ለዛሬ።